ጥሩነሽ ዲባባ 31:04 በመግባት ሶስተኛ ደረጃን በመያዝ አጠናቃለች። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ለተሰኞ ከአሻም 7 አሻም ስፖርትን ከሰዓት ጀምሮ ወደ እናንተ ማድረስ እንጀምራለን። ቀዳሚ ወዳደረግኩት ዜና አልፋለሁ። በዳይመንድ ሊግ ለሜቻ ግርማ የዓመቱን ፈጣን ሰዓት በማስመዝገብ ጭምር አሸንፏል። በትላንትናው ዕለት በስዊድን ስቶክሆልም በተካሄደው ውድድር ኢትዮጵያን አትሌቶች ድል አድርገዋል። በ3000 መሰናክል ይጠበቅ የነበረው የርቀቱ የዓለም የክብረ ወሰን ባለቤት ለሜቻ ግርማ የዓመቱን ፈጣን ሰዓት በማስመዝገብ ጭምር አሸንፏል። የገባበት ሰዓትም 8:01:63 ነው። በርቀቱ የተሳተፉት ሌሎች ኢትዮጵያውያን ሳሙኤል ፍሬው በ4 ሰከንድ ዘግይቶ ሁለተኛ ሆኖ ሲገባ፣ ጌትነት ዋለ አራተኛ፣ ሳሙኤል ዱጉና 11ኛ በመሆኑ ውድድራቸውን አጠናቀዋል። በ1500 ሜትር ሴቶች ብርቄ ኃይሎም አራተኛ ደረጃን በመያዝ ስታጠናቅቅ፣ በ800 ሜትር የተሳተፈችው ሌላኛይቷ ኢትዮጵያዊት ንግስት ጌታቸው 1:59.77 በመግባት አራተኛ ደረጃን ይዛ ማጠናቀቅ ችላለች። በሳምንቱ የመጨረሻ ቀናት በተከናወኑ የጎዳና ላይ ውድድሮች ኢትዮጵያን አትሌቶች ድል አድርገዋል። ተጠባቂ በነበረው በብራዚል በተከናወነው የሪዮ ዴጄኔሮ ማራቶን በወንዶች አለም ንጉሴ ሶስተኛ ደረጃን ሲይዝ፣ በሴቶች ቤቴሌም ሞገስ አሸንፋለች። በዚሁ የሪዮ ግማሽ ማራቶን ውድድር አበራ ማሞ በወንዶች ማሸነፍ ችሏል። በደቡብ አፍሪካ የኔልሰን ማንዴላ ግማሽ ማራቶን ውድድር በሴቶች ታዱ ናሬ ስታሸንፍ፣ ዲኒያ አባሪያ ከኢትዮጵያ ሁለተኛን ይዛ አጠናቃለች። በስፔን በተደረገው የ10 ኪሎ ሜትር ውድድር በወንዶች ዳዊት ወልዴ 26:55 በመግባት ሲያሸንፍ፣ ኡርጌሳ ነጋሳና ሀጎስ ኢዮብ ስድስተኛና ሰባተኛ ደረጃን በመያዝ አጠናቀዋል። በዚህ ውድድር በሴቶች ጥሩነሽ ዲባባ 31:04 በመግባት ሶስተኛ ደረጃን በመያዝ አጠናቃለች። የሶስት ጊዜ የኦሎምፒክ ሻምፒዮና ጥሩነሽ ዲባባ በባለፈው ጥር ወር በሂውስተን ግማሽ ማራቶን ውድድር ላይ የተካፈለች ሲሆን፣ ይህም ከ4 ዓመት በኋላ ወደ ውድድር የተመለሰችበት አጋጣሚ እንደነበር ይታወሳል። የዋሊያዎቹ የመጨረሻ ስብስብ ይፋ ሆኗል። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ለሚያደርገው ጨዋታ 23 ተጫዋቾች መለየታቸውን ፌዴሬሽኑ ይፋ አድርጓል። በዚህ መሰረት ፍሬው ጌታሁን፣ ሰይድ ሀብታሙና አቡበከር ኑራ በግብ ጠባቂነት፣ በተከላካይ ደግሞ ረመዳን ዩሱፍ፣ ፈቱዲን ጀማል፣ ብርሃኑ በቀለ፣ ፍቅሩ አለማየሁ፣ ሚሊዮን ሰለሞን፣ ፍሬዘር ካሳ፣ ጊት ጋትጎትና ያሬድ ካሳይ ተመርጠዋል። በአማካኝ በኩል ፉአድ ፈረጃ፣ ቢኒያም አይተን፣ አብዱልከሪም ወርቁ፣ ቢኒያም በላይ፣ ብሩክ ማርቆስ፣ አብነት ደምሴ፣ ጋቶች ፓኖምና ወገኔ ገዛይ መመረጥ ሲችሉ፣ በአጥቂ በኩል ከናን ማርክነህ፣ መስፍን ታፈሰ፣ ቢኒያም ፍቅሩና ምንይሉ ወንድሙ ተመርጠዋል። ብሔራዊ ቡድኑ ዛሬ ወደ ጊኒ ቢሳው ጉዞውን ጀምሯል። አመሻሽ ላይም ጊኒ እንደሚገባ ፌዴሬሽኑ አስታውቋል። የባህር ዳር ስቴዲየምን በቀጣዩ ጥር ወር ለማጠናቀቅ ታቅዶ እየተሰራ እንደሚገኝ ተገልጿል። በ2002 የግንባታ ሂደቱ የተጀመረው የባህር ዳር ዓለም አቀፍ ስቴዲየም የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ደረጃን ባሟላ መልኩ ሁለት የመለማመጃ ሜዳዎችን ጨምሮ ከካፍ ደረጃ በላይ ተጨማሪ መሰረታዊ የደረጃ ማሟያ ግንባታዎችና ባለ አምስት ኮከብ የውስጥ ማቴሪያሎች እንዲሟሉለት ተደርጎ እየተሰራ እንደሚገኝ የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ የሆኑት አቶ እርዚቅ ኢሳ ተናግረዋል። 47 ሺህ ወንበሮች ጥሬ ዕቃቸው ከውጭ ገብተው በሀገር ውስጥ መመረት መጀመራቸውና ለ VIP የሚያገለግሉ 4500 ወንበሮች ከስፔንና ከቱርክ ተመርተው እንዲገቡ በኮንትራክተሩ በኩል ስምምነት ተወስዷል ብለዋል። አሁን ባለው የግንባታ ሂደትም እስከ ጥር 2017 ድረስ አጠናቀን እናስረክባለን ያሉት ኃላፊው፣ ስቴዲየሙ ሲጠናቀቅ 52 ሺህ ተመልካቾችን የሚይዝ ሲሆን 29 የኦሎምፒክ ስፖርቶችን በተመሳሳይ ሰዓት ማወዳደር የሚችል የኦሎምፒክ ስታዲየም እንደሚሆንም የስታዲየሙ ፕላን ያሳያል። ወደ ውጭ ዜናዎች ስናልፍ ጆዜ ሞሪኖ የፌነርባቼ አሰልጣኝ በመሆን በይፋ ተሹመዋል። ፖርቹጋላዊ አሰልጣኝ ጆዜ ሞሪኖ በትላንትናው ዕለት የቱርኩን ክለብ ፌነርባቼን ዋና አሰልጣኝ በመሆን በይፋ በኃላፊነት ተሹመዋል። የክለቡ ደጋፊዎች በተገኙበት በስታዲየሙ ደማቅ አቀባበል የተደረገላቸው አሰልጣኝ ጆዜ ሞሪኖ እግር ኳስ ፍቅር ነው፣ ለሱ ደግሞ ከዚህ የተሻለ ቦታ ፈጽሞ አይገኝም ሲሉ ተናግረዋል። የቱርክ እግር ኳስ እንዲሻሻል ማገዝ እንደሚፈልጉና ለደጋፊው ባደረጉት ንግግር ነው የገለጹት አሰልጣኝ ጆዜ ሞሪኖ ነገር ግን ቅድሚያ የምሰጠው ለፌነርባቼ ነው፣ አሁን ህልማችን ህልሜ ሆኗል በማለት ተናግረዋል። ኪሊያን ምባፔ ወደ ሪያል ማድሪድ የሚያደርገው ጉዞ ተጠናቋል። ፈረንሳዊ ኮከብ ኪሊያን ምባፔ ከፈረንሳዊ ክለብ ፓሪስ ጀርመን ጋር ከተለያየ በኋላ መዳረሻው የት እንደሚሆን ሲጠበቅ የነበረ ሲሆን በመጨረሻም በመጪው የውድድር ዓመት ሎስ ብላንኮሶች እንደሚቀላቀል እርግጥ ሆነዋል። ሪያል ማድሪድ ከተጫዋቹ ጋር ተስማምተው የጨረሱ ሲሆን የቀሩት ሰነዶች ተፈርመው መጠናቀቃቸውም ተገልጿል። ክለቡ በቀጣዮቹ ቀናት ዝውውሩን ይፋ እንደሚያደርግ ይጠበቃል። 15ኛ የሻምፒየንስ ሊግ ዋንጫን ያሳኩት ሪያል ማድሪዶች በቀጣዩ የውድድር ዓመት ጠንካራ ቡድን ይዞ ለመምጣት እየሰሩ ሲሆን አዲሱ ፈራሚያቸው ኪሊያን ምባፔ ከአውሮፓ ዋንጫ በኋላ ክለቡ እንደሚቀላቀልና ደጋፊዎች እንደሚተዋወቅም ተዘግቧል።
ሜምፊስ ዴፓይ ከአትሌቲኮ ማድሪድ ጋር መለያየቱ ይፋ ሆኗል። ሆላንዳዊ አጥቂ ሜምፊስ ዴፓይ ከስፔኑ ክለብ አትሌቲኮ ማድሪድ ጋር ያለው ውል ለማደስ ከስምምነት ላይ ባለመድረሱ ከክለቡ ጋር ተለያይቷል። ባሳለፍነው ዓመት አትሌቲኮ ማድሪድ የተቀላቀለው ዴፓይ ከ18 ወራት ቆይታ በኋላ ከክለቡ ጋር የተለያየ ሲሆን ለሲሞኒው ክለብ ባደረጋቸው 40 ጨዋታዎች 13 ጎሎችን ማስቆጠር ሲችል ሁለት ለጎል የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። በአትሌቲኮ ማድሪድ የቡድን አጋሮችን፣ የቴክኒክ ሰራተኞችን በተለይም ደግሞ ደጋፊዎችን ማመስገን እፈልጋለሁ። የአትሌቲኮ ተጫዋቾች በነበርኩበት ጊዜ ላገኘሁት ድጋፍ አመስጋኝ ነኝ። መልካም ትዝታዎች በልቤ ይኖራሉ ሲል ተጫዋቹ መናገር ችሏል። ዴፓይ ለዩሮ 2024 ዝግጅት በአሁኑ ሰዓት በኔዘርላንድ ብሔራዊ ቡድን ውስጥ እንደሚገኝም ተገልጿል። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የአሻም ስፖርት ዜናዎች በዚህ ተጠቃለዋል። ስለተከታተላችሁ እናመሰግናለን። የበዚያ በቃሁኝ። ወደ መሰረት መራችኋለሁ።